ሰላም ጤና ይስጥልኝ። እንዴት አላችሁ? ከረዥም ጊዜ በኋላ ነው ወደ ቀጥታ ስርጭት እየመጣሁ ያለሁት። ትንሽ በዛሬው ዕለት አሁን አመሻሽ ላይ ያየሁት ቪዲዮ፣ በማህበራዊ ሚዲያ ላይ ተለቆ ያየሁት ቪዲዮ እጅግ በጣም ይረብሻል። I don't know እንዴት እና በምን ቃል መግለጽ እንዳለብኝ አላቅም፣ ግን በጣም ተረብሻለሁ። የእኔ ብቻ ስሜት አይደለም፣ የብዙ ሰዎች ስሜት ረብሿል። ምን ማለት በምን ልግለጸው? ምን ልበል? በጣም ነው አፌን የተሳሰረው። የእውነቴን ነው የምላችሁ። ይሄንን ጉዳይ ሁላችንም ይመለከተናል። ሁላችንም ልናጣራው የሚገባ ጉዳይ ነው። በጣም በትኩረት ሊታይ የሚገባ ጉዳይ ነው። እንደ ቀልድ ታይቶ እንዲሁ ሊታለፍ የሚገባው ጉዳይ አይደለም። እኔ እንኳን አንድ ቦታ ላይ ተለቆ አይቸው በአስቸኳይ ያ የለቀቀው ሰው ቶሎ ቪዲዮን እንዲያጠፋው አድርጌያለሁ። ቪዲዮውን አጥፍቶታል። ነገር ግን ሌላም ቦታ ጋር ሊለቀቅ ስለሚችል ምናልባት ተቀባብላችሁ ይሄ ቪዲዮ ተቀባብላችሁ social media ላይ የምትለቁ ሰዎች ካላችሁ ወየውላችሁ። የእውነቴን ነው የምላችሁ። እናንተ ቁጥር አንድ የምትያዙትና የምትጠየቁት እናንተ ናችሁ። ቁጥር አንድ የምትያዙት የምትጠየቁት እናንተ ናችሁ። ይሄ ቪዲዮ በፍጹም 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 ወደ social media እንዳታወጡት አደራ አደራ፣ እንዳታስቀዝፉን። የእውነቴን ነው የምላችሁ። በጣም የሚያስደነግጥ፣ በቃ በጣም ከው ባለሁበት ከው ነው ያልኩት። አንድ ጠባብ class ላይ ነው፣ አንድ ጠባብ class ላይ ነው። ሶስት ወንዶች ሆነው የግብረ ሰዶም ስራ ሲሰሩ ነው የሚታየው። ቪዲዮ ተቀርጾ ተለቋል። ተመልከቱ እንግዲህ። ነገር ግን እኔ ያንን ቪዲዮ አይቼ አንድ የታዘብኩት ነገር አለ ከቪዲዮው። በጣም አጸያፊ ነው። ልትናገረው ልታየው ሁላ የእውነት የሚያንቀጠቅጥ ነገር ነው። የእውነቴን ነው የምላችሁ። ወጣቶች ናቸው፣ ሶስት ናቸው። ሶስቱም ወጣቶች ያሉት አንድ የተዘጋ class ላይ የሚመስል ነገር ነው። ሶስቱም የግብረ ሰዶም ስራ ሲሰሩ ነው የሚታየው ቪዲዮ ላይ። በጣም የሚገርማችሁ ማለት ነው። ነገር ግን ከዛ ቪዲዮ ላይ የተረዳሁት ነገርና በአይን ያየሁት የታዘብኩት ነገር ምንድን ነው? ቪዲዮው በአስገዳጅነት እየተቀረጸ እንደሆነ በተወሰነ መልኩ ለመረዳት ችያለሁ። ለምን በጣም የሆነ እንዴት ልበላችሁ፣ እንዴት አድርጌ ልግለጸው? በኢየሱስ ክርስቶስ ስም፣ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እንደው ምን አይነት ጊዜ ላይ ነው የደረስነው? እግዚኦ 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 እግዚኦ! እንዲህ አይነት ነገር እየተደረገ እንዴት ፈጣሪ እስካሁን ያቆየንም እኮ የምር በጣም ያስደነግጣል። በጣም እግዚአብሔርን ግን በቃ like still now ቪዲዮውን ልጁ አንድ ቅድም የለቀኳቸው ፎቶዎች አሉ፣ post ያደረኳቸው ፎቶዎች፣ ልጁ የፌስቡኩ ስሙም ለቅቄዋለሁ። ያ ልጅ እኔ ቪዲዮውን ገብቼ profile ኡ ላይ ማየት አልቻልኩም፣ ግን story ላይ ለቆታል። Friend የሆኑ ሰዎች ብቻ ናቸው ያንን story ማየት የሚችሉትና story ላይ ነው ተለቆ ያለው ቪዲዮ። ገባችኋ? ነገር ግን ልጆቹ በጣም የሆነ ፊታቸው ላይ የሚነበበው ነገር በአስገዳጅነት ቪዲዮውን እየተቀረጹና ይህንን ድርጊት፣ ይህንን የግብረ ሰዶም ድርጊት እንዲያደርጉ ተደርገው ቪዲዮ እየተቀረጹ እንደሆነ የሚያሳይ ነገር ፊታቸው ላይ ይነበባል። እኔ በስመ አብ የምር በቃ አይቼ ከው ነው ያልኩት። ቪዲዮውን ጨርሼ ራሱ ማየት አልቻልኩም በጭራሽ። ስለዚህ እባካችሁ ፎቶአቸው በተወሰነ መልኩ ከቪዲዮ screenshot አድርጌ ለቅቄዋለሁ። እነዚህ ልጆች የየት ሀገር ልጆች መሆናቸው፣ የት እንደሚኖሩ፣ በምን ምክንያት ይሄንን ነገር እንደተከሰተ፣ ማለት ማን ነው ቪዲዮ የቀረጸው? Really ያ የፌስቡኩ ባለቤት ነው ወይስ ሌሎች ሰዎች በስደት ላይ ይዘዋቸው አስገድደው ግብረ ሰዶም እንዲፈጽሙ እያደረጉ ቪዲዮ ቀርጸዋቸው ከዛ በራሳቸው የፌስቡክ account እንዲለቁት አድርገዋቸው ነው ወይስ? በቃ ግራ ያጋባል። ምን ምን ልትሉ እንደምትችሉ ራሱ ያንን ነገር አይታችሁ ብዙ ነገር እንድታስቡ ያደርጋችኋል። እኔ ግን ያሰብኩት፣ እኔ ግን የተረዳሁት እንደዛ ነው። ምክንያቱም እነዚህ ወጣቶች በፍጹም ፈልገው የግብረ ሰዶም ድርጊት እንደማያደርጉ 100% እርግጠኛ ነኝ ማለት እችላለሁ። ለምን? ፊታቸው ላይ፣ ቪዲዮ ላይ እያየሁ ፊታቸው ላይ የማነበው ነገር በአስገዳጅነት የሆነ መሳሪያ ተደቅኖባቸው ይህንን ድርጊት እንዲያደርጉ እየተደረገ እንደሆነ አንብቤያለሁ ከፊታቸው። ተረዳችሁኝ አይደለ? ከፊታቸው ያነበብኩት ነገር እንደዛ ነው። So ቪዲዮ እየቀረጻቸው ያለ አንድ አካል አለ። ሶስቱ ወጣቶች ደግሞ ያንን ግብረ ሰዶም ድርጊት እንዲያደርጉ ተደርገዋል ማለት ነው። እስማ እኔ እንኳን ቪዲዮ ፌስቡክ ላይ ነው ተለቆ ያየሁት። Public ላይ ተለቀቀ። የሚገርማችሁ public ላይ ተለቆ ልጁን በአስቸኳይ ገብቼ ቶሎ ከ public ላይ እንዲያጠፋው አደረግኩት። እሱም ከነዛ ከለቀቁት ሰዎች ፌስቡክ screen record አድርጎ ነው ከ story ያቸው የለቀቀው። ተው፣ በጣም ያሳዝናል። ያሉበት ቦታ ስደት ላይ ነው የሚመስለው። የሆነ በብሎኬት ምናምን እንትን የተባለ ነው። የሆነ ይሄ አረብ ሀገር ይሄ ለፍየሎች or ለበጎች ምናምን የሚሰጥ ይሄ የታሰረ ሳር ያለበት አለ አይደለ? እንደዛ class ኡ ላይ እንደዛ የተቆለለ ነገር አለበት class ኡ ላይ ማለት ነው። Class ኡ ላይ በብሎኬት የተሰራ ቤት ነው። Class ኡ ላይ የሆነ ይሄ እዚህ አረብ ሀገር ይሄ ምንድን ነው የሚባለው ለከብቶች ለፍየሎች ምናምን የሚሰጧቸው የሆነ እንትን የታሰረ ሳር አለ አይደለ? እሱ ምናምን የተቆለለ ነገር አለበት ከጀርባ። እና እባካችሁ ፎቶአቸውን ቅድም post አድርጌዋለሁ። ያንን ፎቶ ተከታትላችሁ really የዚህ ፌስቡክ ባለቤት ራሱ ይሄንን ድርጊት ፈጻሚ ነው ወይስ ደግሞ ቪዲዮ ቀርጸው መሳሪያ ደቅነው ቪዲዮ አስቀርጸዋቸው በስደት ላይ በራሱ ፌስቡክ እንዲለቀቅ አርገውት ነው? በደንብ መጣራት ያለበት ነገር ነው። ይሄንን ነገር ልጆቹ የየት አካባቢ የየት ሀገር ልጆች መሆናቸውንም check መደረግ አለበት፣ መጣራት አለበት። ከዛ ውጭ ግን ምናልባት እኔ እንዳልኳችሁ የልጁ friend፣ ፌስቡክ friend የሆነ ሰው ብቻ ነው ያንን story ማየት የሚችለውና friend ስላልሆንኩ ማየት አልቻልኩም። ነገር ግን በተቻለ መጠን የዛ ሰው friend ሆናችሁ ያንን ቪዲዮ ያያችሁ ሰው ግን እንደው በምታምኑት ፈጣሪ አምላክ ስም ነው የምላችሁ፣ በፈጠራችሁ እግዚአብሔር አምላክ በፈጠራችሁ አላህ ስም ያንን ቪዲዮ አውጥታችሁ social media ላይ እንዳትለቁ አደራ። በፍጹም social media ላይ እንዳትለቁ። የእውነቴን ነው የምላችሁ። በፍጹም ከዚህ ነገር ምንም ህዝብ ይማርበታል ምናምን ተብሎ የሚታሰብ ነገርም አይደለም። በፍጹም ህዝብ የሚያስተምር ነገርም የለውም። አንድም ሰው ያንን ነገር ያንን ቪዲዮ social media ላይ እንዳይለቀው። ብትለቁት ደግሞ እናንተ የልጁ ፌስቡክ friend የሆናችሁ ሰዎች ናችሁ ያንን ነገር ልታደርጉ የምትችሉት። ቅድም እንኳን ራሱ ያንን የፌስቡክ friend ኡ የሆነ ሰው ነው ከዛ story ላይ record አድርጎ public ላይ የለቀቀውና እንዲያጠፋው ያስደረግኩት። So አሁንም record አድርጋችሁ የምትለቁ ሰዎች ካላችሁ እናንተ ራሳችሁ ጭምር ተጠያቂ ትሆናላችሁ በዚህ ጉዳይ ላይ። ጨርሻለሁ። አመሰግናለሁ። ልጆች ግን check ይደረጉ። የምታውቋቸው ልጆች ካላችሁ ምናልባት የመን ላይ ሊሆን ስለሚችል፣ ሳኡዲ በረሃ ላይ ሊሆን ስለሚችል፣ ምናልባት ገንዘብ ላኩ ተብለው የመን ውስጥ or ሳኡዲ ውስጥ ገንዘብ ቤተሰቦቻቸው ሳይልኩ ቀርተው ወደ ቤተሰቦቻቸው ለመላክ ሲሉ እንደዚህ አድርገው ግብረ ሰዶም ስራ እየሰሩ ቀርጸው ወደ ቤተሰቦቻቸው ሊልኩ ሊሆን ስለሚችል በጥንቃቄ ቪዲዮውን ማን ነው ፎቶውን አይታችሁ የየት ሀገር ልጆች መሆናቸውን አጣሩ፣ ቤተሰቦቻቸውንም ጠይቁ። አመሰግናለሁ።